የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። አብራችሁን ቆዩ እጋብዛለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ሰራዊትና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። አገዛዙ በተለይም በአማራ ክልል በተለያዩ ቦታዎች ላይ ምግብ እርዳታ እንዳይገባ ማድረግ ሰው ሰራሽ ረሃብን እያባባሰ ይገኛል። በዚሁ በሰሜን ወሎ ዞን ላስታና ቡግና ወረዳዎች ሰዎች በረሃብ እየሞቱ እንደሆነ ለኢትዮ ኒውስ የደረሱ መረጃዎች አመላክተዋል። በሁለቱ ወረዳዎች ያለውን የረሃብ አደጋና በአካባቢው ያለውን ውጊያ በተመለከተ ዝርዝር ዜና አለን። የቦሌ ዓለም አቀፍ አየር ማረፊያ የሀገር ውስጥ በረራ መቋረጥ ተሰማ። የአየር መንገዱ በረራ የተቋረጠው ማታ 5 ሰዓት ላይ ጀምሮ ሲሆን ከቦሌ ኤርፖርት የሚነሱ አውሮፕላኖችና የሚያርፉት ጭምር ተከልክሏል ተብሏል። ይህ ዓለም አቀፍ በረራ የተቋረጠበት ግልጽ ምክንያት ምንድን ነው የሚለው በዝርዝር ዜናችን እንመለከታለን። ከሃዲዎች እያሉ ስማችን እያጠፉን ነው አሉ ሌተናል ጀነራል ጻድቃን ገብረተንሳይ። ጀነራሉ እነ ዶክተር ደብረጽዮን ገብረ ሚካኤል ጌታቸው ረዳን ከፕሬዝዳንትነት አንሱልን እንጂ አብረናችሁ እንሰራለን ሲሉም ነግረውናል ብሏል። በአዲስ አበባ ስለነበራቸው ውይይት ይፋ ያደረጉት ሌተናል ጀነራሉ በርካታ ጉዳዮች አንስተዋል። በዝርዝር እናየዋለን። አሜሪካ ከሶሪያ አማጽያን ጋር ቀጥተኛ ግንኙነት ማድረጓን ይፋ አደረገች። የበሽር አልአሳድ መንግስትን ያስወገደው HTS ሶሪያን ተቆጣጥሯል። የአሜሪካ ውጭ ጉዳይ ሚኒስትር ኃላፊ አንቶኒ ብሊንከን ደግሞ አሜሪካ በዚህ ቡድን ጋር ያላትን ግንኙነት ዛሬ ይፋ አድርገዋል። የዝርዝር ዜናችን አካል ነው። ተመልካቾች ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። አገዛዙ በተለይም በፋኖን ትረዳላችሁ ባላቸው አካባቢዎች ላይ የምግብ፣ የመድኃኒትና ሌሎች ቁሳቁሶችን ክልከላ በማድረጉ ሰው ሰራሽ ረሃብ ተፈጥሯል። ዛሬ በሰሜን ወሎ ዞን ቆቦ ወረዳ ገደር በተባለ አካባቢ ከባድ ውጊያ ተቀስቅሰዋል። ትራንስፖርትም ተቋርጧል ያሉት ነዋሪዎቹም ትላንት ራያ ቆቦ ሸዎቹ አካባቢ በተፈጸመ ደፈጣ በርካታ የአገዛዙ ጦር አባላት ጉዳት መድረሱ የታወቀ ሲሆን ዛሬም በዚሁ ቆቦ ወረዳ ገደር የተባለ ቦታ ከባድ ውጊያ እየተደረገ እንደሆነ ነዋሪዎች ጠቁመዋል። በደቡብ ወሎ ዞን መቅደላ ወረዳ ደግሞ ትላንት ከወረዳው ዋና ከተማ በማሻ ቅርብ ርቀት ጎጎስ አካባቢ ለሰዓታት የዘለቀ ውጊያ ሲደረግ መሀል ሳይንት ወረዳ የፋኖ ኃይሎች ወደ ዴንሳ ከተማ ዘልቀው በመግባት የአገዛዙ ጦር ላይ ከባድ ውጊያ ከፍተዋል ተብሏል። በአማራ ሳይንት ወረዳ ልዩ ቦታው ጓሜዳ ደግሞ የአገዛዙ ጦር 6 ንጹሐንን በግፍ መግደሉን የአካባቢ የወጡ መረጃዎች ያመለክታሉ። በዚሁ በምዕራብ ወሎ ቀጠና ፋኖ ያስተላለፈውን መመሪያ ተከትሎ ዛሬም የትራንስፖርት እንቅስቃሴ ገደቡ እንዳለ ነዋሪዎች አስታውቀዋል። ውጊያው በጎጃም የተለያዩ ቦታዎችም የቀጠለ ሲሆን በተለይም በትላንትናው ዕለት በምዕራብ ጎጃም ዞን ደጋዳሞት ወረዳ ዳማ ማርቆስ አካባቢ፣ በቡሬ ከተማ ቆጭ ወይንማ፣ በጎጃም አገው ምድር አዲስ ቅዳም ዙሪያ እንዲሁም በምስራቅ ጎጃም ዞን ደብረ ማርቆስ አቅራቢያ ጎዛመን፣ በሞጣ አስተሪዮና ሌሎች አካባቢዎች የተጠናከረ ውጊያ ውሏል። በደብረ ማርቆስ አቅራቢያ በነበረው ውጊያም ከደረሰው ሰብአዊ ጉዳት ባሻገር በደረሰ የአርሶ አደር ሰብል ላይ የቃጠሎ ውድመት አገዛዙ ጦር ፈጽሟል ነው የተባለው። አገዛዙና የፋኖ ኃይሎች ቃጠሎን በተመለከተ አንዱ ሌላኛውን ሲወነጅሉ የተደመጠ ሲሆን የደረሰው የአርሶ አደሮች ሰብል የተቃጠለው ከአገዛዙ መከላከያ በተተኮሰ ከባድ መሳሪያ በተፈጠረ እሳት ነው ሲሉ የአካባቢው ነዋሪዎች ግን አረጋግጠዋል። በተመሳሳይ በጎንደር ቀጠና ውጊያዎች የደፈጣ ጥቃቶች ሲቀጥሉ በተለይም በጉና በጌምድር ወረዳ ክምር ድንጋይ ከተማ የአገዛዙ አድማ ብተና ፖሊስና ሚኒሻ ላይ ፋኖ ኃይሎች በፈጸሙት የቦምብ ጥቃት አዛዡን ጨምሮ በርካቶች መገደላቸው ታውቋል። በሌላ በኩል ሰሞኑን ለሳምንታት የቀጠለ ጊዜ ውጊያ ሲደረግበት በቆየው መና መቀጠዋ ወረዳ የአገዛዙ ጦር ተደጋጋሚ ኃይል ጨምሮና በኮማንዶና ከባድ መሳሪያ ታግዞ ትላንት ወደ ወረዳው ዋና ከተማ አጊሳ ለመግባት ችሎ የነበረ ቢሆንም ዛሬ ጠዋት ጀምሮ ከከተማ እየወጣ ነው ብለዋል ነዋሪዎቹም። አገዛዙ በሁለት አቅጣጫ ማለትም በእብናት ደጋ መልዛና በጉና ክምር ድንጋይ በኩል አጊሳ መግባት የቻለ ቢሆንም ዛሬ ተመልሶ ለመውጣት የተገደደው በፋኖ ኃይሎች ከበባ ውስጥ እየገባ መሆኑን መረጃ ስለደረሰው ሲሆን የመረጃ ምንጮቻችን ጠቁመዋል። አሁን ላይ የአገዛዙ ጦር እየወጣ ያለው ወደ አጃ አቅጣጫ መሆኑን ተመላክቷል። በሌላ በኩል አገዛዙ ፋኖን ከብልጽግና የሚሸመግሉ ሰዎችን አሰማርተዋል ሲል የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር አስታውቋል። አለባብሰው ቢያርሱ በአረም ይመለሱ እንደሚባለው የአማራ ሕዝብ በፋሽስቱ አብይ አህመድ የተከፈተበትን ጥቃት በመቀልበስ ሂደት ታሪካዊ ኃላፊነቱን እየተወጣ ያለው የአማራ ፋኖን ምት መቋቋም ሲያቅተው የአማራ ሕዝብ ጥያቄዎችን ለማሳነስና በአገር ሽማግሌ ያልቃል በሚል የፋኖ ቤተሰቦችና የአገር ሽማግሌዎችን በአሸማጋይነት መላኩ ሰምተናል ብሏል። ሆኖም ግን የአማራ ህዝብ ጥያቄ በሽምግልና የሚፈታ ስላልሆነ ለዚህ ዓላማ ተልዕኮ የተቀበላችሁ ሽማግሌዎች በሽምግልና ስም የአማራን ትግል ለማደናቀፍ እየተሳተፋችሁ እንደሆነ አውቃችሁ ራሳችሁን ከዚህ ድርጊት እንድታርቁ ሲል የአማራ ፋኖ ሸዋ ዕዝ አሳስቧል ብሏል። በተጨማሪም እዙ የፋኖ ቤተሰቦች ላይ አገዛዙ የሚያርሰውን በደል በማውገዝ ብልጽግና ከዚህ ድርጊት የማይቆጠብ ከሆነ አጸፋዊ እርምጃ ለመውሰድ እገደዳለሁ ሲል አስጠንቅቋል። ይህ በእንዲህ እንዳለ በአማራ ክልል ሰሜን ወሎ ዞን ላስታ ቡግና ወረዳዎች ሰዎች በረሃብ እየሞቱ እንደሆነ ለኢትዮ ኒውስ የደረሰው መረጃ ያመለክታል። በሁለቱ ወረዳዎች የብልጽግና አገዛዝ ለበርካታ ወራት አልሚ ምግብና መድኃኒትን ጨምሮ ምንም አይነት እርዳታ እንዳይገባ በመከልከል በተለይም ህጻናት ለሞት እየተዳረጉ ነው ተብሏል። ከምስል ማስረጃ ጋር ለኢትዮ ኒውስ የደረሰው መረጃ ላይ እንደተመለከተው ከሆነ ህጻናት በከፍተኛ ሁኔታ በረሃብ ተዳክመዋል። በተለይ በቡግና ወረዳ ቋሮም፣ ቅዱስ ሀርቤ፣ ጉልሃ፣ መስቀል ሶስት፣ ብርቋቋና ብርኮ እንዲሁም ቆብና ላይድባ የተባሉ አካባቢዎች ችግሩ የከፋ መሆኑ ታውቋል። ወረዳዎቹ በፋኖ ኃይሎች አስተዳደር ስር መሆናቸውን ተከትሎ የብልጽግና አገዛዝ አካባቢዎችን በጠላትነት ፈርጆ በረሃብ እየቀጣቸው ነው። ይህም ረሃብ እንደ ጦር መሳሪያ መጠቀም የጦር ወንጀል ነው ሲሉ ለኢትዮ ኒውስ መረጃውን ያደረሱ ምንጮች አጋልጠዋል። ከሳምንታት በፊት መንግስታዊ ያልሆኑ በርካታ ግብረሰናይ ድርጅቶች ተወካዮች ወደ ቡግናና ላስታ ወረዳ እንዳይገቡ ከላሊበላ ኮማንድ ፖስት ኃላፊዎች መከልከላቸው መዘገባችን ይታወሳል። በአሁኑ ሰዓትም ታዲያ አገዛዙ በተለያዩ አካባቢዎች የህፃናትን አልሚ ምግብ በመከልከልና በማሸግ አሁንም ረሃቡ እንዲስፋፋ እያደረገ ነው ብለዋል የመረጃ ምንጮቻችን። ከሃዲዎች እያሉ ስማችንን እያጠፉ ነው አሉ ሌተናል ጀነራል ጻድቃን ገብረተንሳኤ። ጀነራሉ ደብረ ጽዮን ጌታቸው ብቻ አንሱልን እንጂ አብረናችሁ እንሰራለን ሲሉ ጠይቀውናል ብለዋል። እነ ደብረ ጽዮን በአዲስ አበባ ውይይት ጌታቸውን ከፕሬዝዳንትነት አንሱልን ብቻ እንጂ ጊዜያዊ አስተዳደሩን መልሰን በማደራጀት አብረናችሁ ለመስራት ዝግጁ ነን ብለውናል ሲል ሌተናል ጀነራል ጻድቃን ገብረትንሳኤ የተናገረው። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ጻድቃን ገብረትንሳኤ የትግራይ አመራሮች በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር በወቅታዊ ጉዳይ በነበራቸው ቆይታ በክልሉ ጉዳይ የሀሳብ ልዩነት አልነበራቸውም ሲሉ ተደምጠዋል። ነገር ግን የትግራይ ፖለቲካ ከድጥ ወደ ማጡ እያመራ ነው ያለው ጀነራሉ የጸጥታ ኃይሎችም ከማንኛውም ጫና ነጻ ሆነው የህዝቡን ብሔራዊ ጥቅም ማረጋገጥ ይገባቸዋል ሲሉ ተደምጠዋል። በአዲስ አበባ ውይይት በነ ዶክተር ደብረጽዮን ጉዳይ ላይ በርካታ ጉዳዮች የተነሱ ሲሆን በአቶ ጌታቸው የሚመራው የህወሓት ልዑክ እንዲሁም የጊዜያዊ አስተዳደሩን ተወካዮች መካከል በተደጋጋሚ በትግራይ ወቅታዊ ሁኔታዎች ችግር ዙሪያ ያለ ልዩነት መስማማታቸውንም ጀነራል ጻድቃን ተናግረዋል። በወቅቱ የፌዴራል መንግስት የትግራይ ችግሮች እንዲፈቱ አላገዝክም በማለት ወቀሳ አቅርበናል ያሉት ጀነራሉ የፌዴራል መንግስት ጉባኤ እንድናካሄድ የትግራይ ፖለቲካ እንድናስተካክለው ጊዜ ስጠን በማለት እድልና ጊዜያችሁን አባክናችኋል በማለት መልሶልናል ሲሉም አብራርተዋል። ሌተናል ጀነራሉ በመካከላችን እየታየ ያለው ክፉኛ መሳሳብ የትግራይ ሉዓላዊ ግዛት እንዳይረጋገጥ፣ ተፈናቃዮች ወደ ቀያቸው እንዳይመለሱ አደገኛ መሰናክል ሆኗል ሲሉ ተደምጠዋል። የፕሪቶሪያው ውል በይፋ የተቃወመ የለም ያሉት ጀነራሉ በተግባር ግን ውሉን የሚያደናቅፉ አሉታዊ ተግባር የሚፈጽሙ አካላት አሉ ብለዋል። የፕሪቶሪያው ውል በተሟላ መልኩ በመተግበር ብቻ ነው አቃፊ መንግስት ማቋቋም የሚቻለው ማለት አስረግጠው የተናገሩት ሌተናል ጀነራል ጻድቃን ገብረትንሳኤ እነ ደብረ ጽዮን በአዲስ አበባ ውይይት ጌታቸውን ከፕሬዝዳንትነት አንሱልን ብቻ እንጂ ጊዜያዊ አስተዳደሩን መልሰን በማደራጀት አብረናችሁ ለመስራት ዝግጁ ነን ሲሉ ጠይቀውናል ብለዋል። እኛም በፕሪቶሪያ ሰላም ስምምነት መሰረት የፌዴራል መንግስት ዓለም አቀፋዊ ወሰኖችን የመጠበቅና የማስከበር ስልጣን አለው። ይህንን ስልጣን ተጠቅሞ በቦታው የሚገኙ የውጭ ኃይሎችን አውጥቶ የግዛት አንድነት እንዲያረጋግጥ በአጽንኦት ጠይቀናል ነው ያሉት። በዚህ ምክንያት ከሃዲዎች በሚል ስማችን ማጠልሸት ተገቢ አይደለም ሲሉ በምሬት ተናግረዋል። በሌላ በኩል በፌዴራል መስሪያ ቤቶች የትግራይ ውክልና ባለመኖሩ ምክንያት የህዝቡ ድምፅ በተገቢው መንገድ ሊሰማ ባለመቻሉ ምክንያት ከጦርነቱ በፊት የነበረው የክልሉ ውክልና እንዲመለስ ለፌዴራል መንግስት ጥያቄ መቅረቡንም ሌተናል ጀነራሉ አሳውቀዋል። በተጨማሪም የፕሪቶሪያ ውል አንቀጽ 8 ዓለም አቀፍ ወሰኖች በፌዴራል መንግስት እንዲጠበቁ ስለሚያዝ ኢትዮጵያ በትግራይ በኩል ከኤርትራና ከሱዳን የሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ግፎችን እየፈጸሙ ነው። ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎች እየተፈጸሙባቸው በመሆኑ ወሰኖች በፌዴራል መንግስት እንዲጠበቁ ሲሉ ጠይቄያለሁ ብለዋል። ነገር ግን እነ ዶክተር ደብረጽዮን ገብረ ሚካኤል ለአብይ አህመድ ቡድን አሁን ላይ ጌታቸው ረዳን ካነሳችሁልን አብረናችሁ እንሰራለን ሲሉ መናገራቸውንም ሌተናል ጀነራል ጻድቃን ገብረትንሳኤ ተናግረዋል። የቦሌ ዓለም አቀፍ አየር ማረፊያ የሀገር ውስጥና የውጭ በረራ መቋረጡ ተሰማ።
የአየር መንገዱ በረራ የተቋረጠው ማታ 5 ሰዓት ላይ ጀምሮ ሲሆን ከቦሌ ኤርፖርት የሚነሱ አውሮፕላኖች የሚያርፉትም ጭምር ተከልክለዋል የተባለው። ከጊዜ ወደ ጊዜ በብልጽግናው አሰራር ዘይቤ ምክንያት በዓለም አቀፍ ደረጃ ቀዳሚ የነበረው የኢትዮጵያ አየር መንገድ የተለያዩ ችግሮች እያጋጠሙት የስራ ጥራቱም ዝቅ እያለ ይገኛል። ትላንት ማታ 5 ሰዓት ጀምሮ አየር መንገዱ የዓለም አቀፍና የሀገር ውስጥ በረራዎችን ማድረግ አልቻለም ያሉን የመረጃ ምንጮቻችን ከውጭ የሚመጡ አውሮፕላኖችን በጎረቤት ሀገራት እንዲያርፉ ተገደዋል ብለዋል። የቦሌ ዓለም አቀፍ አውሮፕላን ማረፊያ ሙሉ በረራውን ያቋረጠበት ሂደት ድንገት የተፈጠረ ሳይሆን በተለያዩ ጊዜያት እየተፈጠረ ከመጣው ችግር የተነሳ ነው የሚሉት የመረጃ ምንጮቻችን የጦር መሳሪያ ለማራገፍና ወታደራዊ ኃይል ለማመላለስ በሚልም ዓለም አቀፍ በረራዎች እየተስተጓጎሉ ነው ብለዋል። በዚህም ታህሳስ 5 ማታ የተቋረጠው የቦሌ አየር ማረፊያ አገልግሎት ታህሳስ 6 ጠዋት ላይ የጀመረ ሲሆን ከቦሌ ወደ አሜሪካ ለመብረር check-in ያደረጉ ተጓዦች አውሮፕላን ውስጥ እንዲያድሩ የተደረገ ሲሆን በሰዓቱ አዲስ አበባ ለማረፍ ከቱርክ ኢስታንቡል የተነሳው ሌላኛው የቱርክ ንብረት የሆነው TK 676 አውሮፕላን ተመልሶ ጅቡቲ ማረፉንና ጠዋት ላይ እንደገና ቦሌ ዓለም አቀፍ አውሮፕላን ተሳፋሪዎች ይዞ እንዳረፈ ለማወቅ ተችሏል። በሀገር ውስጥ ውጊያ ወታደራዊ የጦር መሳሪያዎችን፣ ህገወጥ የእንስሳት ዝውውርን እንዲሁም ተዋጊ ኮማንዶዎችንና በዓለም አቀፍ ህግ የተከለከሉ ተግባራትን በሙሉ እየከወነ ያለው የኢትዮጵያ አየር መንገድ የአብይ አገዛዝ እየበዘበዛቸውና ደረጃቸውን እያወረዳቸው ከሚገኙ ተቋማት መካከል አንዱ ሆኗል። የትላንትናው ክስተትን በተመለከተ አየር መንገዱ መግለጫ ያወጣ ሲሆን ከአዲስ አበባ ወደ ዱባይ በሚደረግ በረራ ላይ የቴክኒክ ችግር አጋጥሞ ከ30 ደቂቃ በረራ በኋላ ተመልሶ ቦሌ ዓለም አቀፍ አየር ማረፊያ አርፏል ማለት ገልጿል። አየር መንገዱ ለጥንቃቄ ሲባል መንገደኞችና ሰራተኞች እንዲወርዱ አድርጊያለሁ ካለ በኋላ ለምን ሁሉንም በረራ እንደሰረዘ ግን አላስታወቀም። የመረጃ ምንጮቻችን ግን በረራው ተስተጓጉሎ ሰዓት የቆየው በእንደዚህ የአየር መንገዱ መግለጫ ምክንያት ሳይሆን ከደህንነት ችግር ሳይኖር አይቀርም ካሉ በኋላ የደህንነት ችግሩም የጸጥታ ይመስለናል ሲሉ ገልጸውልናል። አሜሪካ ከሶሪያ አማጽያን ጋር ቀጥተኛ ግንኙነት ማድረጓን ይፋ አደረገች። የበሽር አልአሳድ መንግስትን ያስወገደው HTS ሶሪያን ተቆጣጥሯል። የአሜሪካ ውጭ ጉዳይ ሚኒስትር ኃላፊ አንቶኒ ብሊንከን እንዳሉት አሜሪካ ከዚህ ቡድን ጋር ቀጥተኛ ግንኙነት አድርጋለች። ከቡድኑ ጋር አሜሪካ ቀጥተኛ ግንኙነት ማድረጓን በይፋዊ ሲገለጽ ይህ የመጀመሪያ ሆኗል። ታዲያ ብሊንከን የዮርዳኖስ ውስጥ ከበርካታ የአረብ ሀገራት ተወካዮች ከአውሮፓና ቱርክ መሪዎች ጋር ንግግር አድርገዋል። በሶሪያው ሰላማዊ የሽግግር ሂደት እንደሚደግፉ መሪዎቹ ተናግረዋል። የዮርዳኖስ የውጭ ጉዳይ ሚኒስትር የቀጠናው ሀገራት ሶሪያ ወደ ቀውስ ስትመለስ ማየት አይሹም ብለዋል። ሁሉን አቀፍ መንግስት በሶሪያ እንዲመሰረትም ጠይቀዋል። የሚመሰረተው መንግስትም ለሽብርተኛ ቡድኖች ቦታ እንዳይሰጥ አሳስበዋል። ከሶሪያ ውጭ ከሀገሪቱ ውስጥም የሚሰማው ሁሉም ሶሪያውያን ያቀፈ መንግስት መመስረት መቻል ነው የሚለው ነው። በዮርዳኖስ በተካሄደው ውይይት ላይ የኢራቅ የውጭ ጉዳይ ሚኒስትር ፉአድ ሁሴን እንዳሉት የቀጠናው መሪዎች ሌላ ሊቢያ ማየት አይሹም ብለዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ደግሞ ሶሪያ ውስጥ ለውጥ እንደሚያስፈልግ አምነናል ብለዋል። አሸባሪነት በሽግግር ሂደቱ ጣልቃ እንዲገባ አትፍቀዱም፣ ከቀደመው ስህተት ተምረን መተባበር አለብን ያሉት የቱርክ የውጭ ጉዳይ ሚኒስቴር፣ በሌላ በኩል እስራኤል በሶሪያ ላይ የአየር ጥቃት እየፈጸመች ነው። የቀጠናው ሀገራት ድርጊቱን ቢኮንኑም እስራኤል ጥቃቱን ገፍታብታለች። እስራኤል ከዚህ ቀደም ስጋት ለመቀነስ ስትራቴጂካዊ ጥቃት እንደምትፈጽም መግለጿ ይታወሳል። HTS ሁሉን አቀፍ መንግስት መመስረት ቢሻም የመጣበት ጂሃዲስት አቋም ጣልቃ ሊገባ ይችላል የሚሉ ስጋቶች እየተስተጋቡበት ይገኛል። አሜሪካ እንዳለችው ከቡድኑ ጋር ቀጥተኛ ግንኙነት ስታደርግ ከጠፋ ዓመታት የተቆጠረው ጋዜጠኛ ኦስተን ቲሲን ጉዳይም ተነስቷል ነው የተባለው። ከHTS እና ሌሎች ቡድኖች ጋር ግንኙነት አለኝ ያለችው አሜሪካ ከ8 አረብ ሀገራት የተገኙ ተወካዮችና ሶሪያ አንድ ሆና ማየት እንደሚፈልጉ ትላንት በተነሳው በተለይም ሃይማኖታዊ ቡድንተኝነትና ክፍል ማየት አይሻም በተባለበት መድረክ ላይ የራሷን ፍላጎት ለማስጠበቅ ጥያቄዎችን በማንሳት ባለፈ ተግባሮችን እያከናወነች ነው ተብሏል። በተለይም የአሳድ የዲሞክራሲ ጥያቄ ያነሱ ተቃዋሚዎች በማፈናቸው ሰበብ ተነስቶም ለ13 ዓመታት በቆየ እርስ በርስ ጦርነት በግማሽ ሚሊዮን በላይ ሰዎች ሲገደሉ ሌሎች ሚሊዮን ተፈናቅለዋል። የውጭ ሀገራት በዚህ ጦርነት ውስጥ ተሳትፎ አድርገዋል ነው የተባለው። የአማጽያኑ መሪ አቡ መሐመድ አልጃውኒ መሐመድ አልባሽርን ጊዜያዊ ጠቅላይ ሚኒስትር አድርጎ ሾሟል። HTS የአሳድ መንግስት ከሚቃወሙ ቡድኖች ጠንካራው ሲሆን የተባበሩት መንግስታት፣ አሜሪካ፣ ቱርክና ሌሎች ሀገራት ሽብርተኛ ብለውታል። ታዲያ አሜሪካ በትላንትናው ዕለት ይፋ እንዳደረጋችው ከቡድኑ ጋራ መንግስትን መመስረት በሚቻልበትና በቀጣይ ግንኙነቶች ዙሪያ አብራ ለመስራት መምከሯን ይፋ ካደረገች በኋላ ከጠፉ ዓመታት የተቆጠረውን የጋዜጠኛዋን ጉዳይም ስታፈላልግ ውላለች ነው የተባለው። ተመልካቾቻችን የዕለቱ መረጃዎች እነዚህ ነበሩ። ከመረጃዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እንመኛለን።